በዚህ ኑሯቸውን የቀለሱ ዜጎች የክረምት መምጣት ሕይወታቸውን የስጋት አድርጎታል። የአቃቂ ወንዝ ሙላት ከቀለሱት ጎጆ፣ ከሰፈሩበት መንደር የሰላም እንቅልፍ አላስተኛቸውም። አሁን በሆነው ልክ የተፈጠረው የአቃቂ ወንዝ መሙላት ከዚህ ቀደም አይተውት አያውቁም።
እንዳለ ጥልቅልቅ አድርጎታል። እግራችን እንደዚህ እየወሰድን ነው ያወጣነው። ይሄ ዕቃ እንዳለ ቤት በሙሉ፣ ይሄ ያየኸው ቤት ሙሉ፣ ይሄ ያየኸው በሙሉ እንዳለ ጥልቅልቅ አድርጎታል። እዚህ ድረስ ነው፣ ወንዱም ሴቱም እዚህ ድረስ ነው ያወጣው። ይሄን ዕቃ እየቀረውም ወስዶታል። እንዳለ ቤት የሶስት ቤት እዛ ድረስ።
እዚህ ያለ ደርሶ የማያውቅም። ቢደርስም እንደዚህ ያለ ጎርፍ እንትኑን ይሄ store ኡን ገንጥሎ እስከሚሄድና ይሄን አክል አደጋ እስከሚያደርስ ድረስ እንደዚህ እንትን ብሎ የማያውቅም። ባለፈ ግን ከዛሬ 15 ቀን በፊት ሞልቶ ነበር። ቢሞላም ተመጣጣኝ ነው እንጂ እንደዚህ ኃይል by force አልነበረው።
በአቃቂ ክፍለ ከተማ አቃቂ ወንዝ መሿለኪያ ድልድይና ወረዳ 9 ፍሬ ሰላም ጤና ጣቢያ አካባቢ የሚኖሩ የወንዙ ተፋሰስ አካባቢ ሰዎች በወንዙ መሙላት ምክንያት የቤት እንስሳቸውን አጥተዋል። ቤታቸው በጎርፍ ተሞልቷል። ከመሞላትም አልፎ ቤቶች በውሃው ተወስደዋል። የቸራሊያ ኩባንያ የሰራተኞች ማመላለሻ አውቶቡስ ከነጫናቸው 20 ሰዎች ከወንዝ ሙላት ጋር የነፍስ ውጪ ግቢ ላይ ነበሩ።
ስንደርስ 20 ሰው ነው እንትን ያልነው። ሁለት ሰው በራሳቸው ወጥቷል። አንድ ቀደም ሲል፣ አንድ ደግሞ በኋላ ላይ የወጡ አሉ። ሁለት በሄሊኮፕተር ወጥቷል። ስድስት ደግሞ በክሬን፣ ክሬን መጨረሻ ላይ ደርሶልን የቀሩትን ስድስት ሰዎች አውጥቶልናል። በእሳት አደጋ ባለሙያዎች ዋናተኞች ደግሞ 10 ሰው። የዛሬው ግን ከባድ ነበረ። እኔ ሰዎቹም እድለኞች ናቸው ማለት እችላለሁ። መኪናው ቢወድቅ ኖሮ፣ ቢገለበጥ ኖሮ አንድም ሰው በህይወት ማግኘት ይከብዳል።
የአቃቂ ወንዝ ሙላት ቀን ደክመው ሌት ለሚያሸልቡ ከቁልቋል የተጠጋ እንዲሉ ወቅትን እየጠበቀ ጠባሳ እያኖረባቸው ያልፋል። ትላንት የነበረ ዛሬም ያለ ነገን የሚደግመው የሚመስል ሙላት ስጋት ሆኖ እነሱ ዘንድ አለ።
የዛሬ ዓመትን ያየው መንግስት፣ የዛሬ ዓመት ያየውን ወረዳ፣ ቀበሌው፣ ወረዳው እስከ ከፍተኛው እነዚህ ሰዎች እዚህ ውሃ እንደዚህ በየዓመቱ ሲገባባቸው ምን ብሎ ነው የሚታየው?
እኛ ለማመልከት ወደ ኋላ ሄደን ለማልቀስ ወደ ኋላ ያልነው ነገር የለም። እነሱ ግን ምንም የሚያደርጉልን ነገር የለም። ትንሽ እንኳን እርዳታ አድርጉልን፣ አፈሩን እንኳን ከዚህ ከቻይናዎች አስተባብሩልን ብንላቸው እንኳን ምንም ያደርጉልን ነገር የለም።
የአዲስ አበባ ውሃና ፍሳሽ ባለስልጣንን የጎርፉ ምክንያትን ጠይቀናል።
ለገዳዲ ግድብን በተመለከተ ከነሐሴ 1 ጀምሮ እኛ ግድቡ ከመጠን በላይ የሞላ ስለሆነ እየለቀቅን ያለንበት ሁኔታ ነው ያለው። ትርፍ ውሃውን መያዝ የሚችለው 44 ሚሊዮን ሜትር ኪዩብ ነው። ነገር ግን ከዛ በላይ የሚፈስ ውሃ የሚመጣ ውሃ ከሆነ በግድቡ ላይ፣ በማጣሪያ ጣቢያውም ላይ፣ በአጠቃላይ በሲስተሙም ላይ ከፍተኛ ችግር ስለሚፈጥር ያው አንድ ብርጭቆ ውሃ መያዝ የሚችለው አለ። ከዛ በላይ ከሆነ ይፈሳል። ያ ስለሆነ እኛ በተለይ የሚያደርገው ሌሊት ሙሉ ሲዘንብ ነው ያደረው። ስለዚህ እኛ የምንለቀው አለ። ከከተማ ውስጥ ደግሞ ከተለያዩ አካባቢዎች የሚመጡ ከቀበናም ከተለያዩ ያው መስመሩ አንድ ነው የአቃቂ ተፋሰስ ወደዛ የሚገቡ ገባር ወንዞች በሚገቡበት ጊዜ flow ውን ምን ያደርገዋል ማለት ነው፣ ይጨምረዋል ማለት ነው። በዚህ ምክንያት እንደዚህ አይነት አደጋ ሊከሰት ችሏል ማለት ነው። እና
ህብረተሰቡ በቀጣይም ተመሳሳይ አደጋ ሊኖር ስለሚችል ጥንቃቄ ሊያደርግ ይገባልም ተብሏል።
በገፈርሳ ታችኛው ተፋሰስና በለገዳዲ ታችኛው ተፋሰስ ወይም አቃቂ ታችኛው ተፋሰስ አካባቢ የሚኖሩ ነዋሪዎች አሁንም ዛሬም እንዲሁ ተመሳሳይ ዝናብ የሚዘንብ ከሆነ እኛም ከምንለቀው ዋጋ ተጨማሪ ነገር ስለሚመጣ ከፍተኛ ችግር እንዳይከሰት የአካባቢውም ነዋሪ፣ በዛ አካባቢም ያለው የከተማው አስተዳደር ወረዳዎቹም ይህንን ከግንዛቤ ውስጥ አስገብተው አስፈላጊውን ጥንቃቄ እንዲያደርጉ መልእክት ማስተላለፍ እንፈልጋለን።